ቪዲዮ ያያችሁትን ይመስል ነበረ። እንግዲህ በድርጅቱ ምን አይነት ስራዎች እየተሰሩ እንደሆነ በግልጽ የሚያሳይ ነገር ነውና ይሄ የማንም አይደለም፣ የሁላችንም ነው። ሁላችንም እንድንረባረብ፣ ሁላችንም እንድንሳተፍ ባለን አቅም ሁሉ እኔም አደራ እላለሁኝ። እንግዲህ እኛም በቻልነው ሁሉ እዚህ ስራ ላይ ለመግባት እንግዲህ እንሞክራለን ማለት ነው። ቪዲዮን እያየሁኝ ግን መሲ ምን አሰብኩኝ፣ ይሄ ባለፈው ጊዜ ከሆኑ ከወራቶች በፊት ይመስለኛል በአንድ ጉዳይ ምክንያት ወደ ክስ ተመስርቶብሽ ነበር አይደለ? እስር ቤትም ገብተሽ እንደሆነ አዎ ብዙዎች እናውቃለን። እና በዛ ጊዜ አንቺ ባልነበርሽበት ጊዜ እነዚህ ሁሉ ወላጆች፣ እነዚህ ሁሉ ሴቶች፣ ቦታው ላይም የነበሩ መረባበሾች ይኖራሉ ብዬ አስባለሁ። እና እንዴት ነበር? እንዴት አለፈ ያ ጊዜ? እንደው በምን ምክንያትስ ነበረ? እስቲ ባጭሩ ንገሪን።
የክሱ አይነት መጠርጠር ነው የሚባለው፣ ተጠርጣሪ የሚባል ነገር ነው። እና ያንን እንግዲህ እግዚአብሔር በፈቀደ ያው እውነት እውነት ነው፣ እውነቱ ወጥቶ አሁን በነፃ ሙሉ ለሙሉ ተለቅቄያለሁ። እና 44 ቀናት ነበር እስር ቤት የነበርኩት። የእኛ ስራ ደግሞ 44 ሰዓት እንኳ ዓይንሽን የምትጨፍኝበት አይደለም። እነዚህ ሁሉ ህጻናት እንዳያቸዋቸው፣ እነዚህ ሁሉ ሴቶች ይበላሉ፣ ይጠጣሉ፣ ምንም ነገር መጉደል አይችልም። በቀን ሶስቴ አይደለም እኛ የምናበላው፣ ሶስቴ ትልልቆች ይበላሉ፣ ህጻናት ደግሞ አራቴ ነው የሚበሉት። በምግብ እንኳ ዲያፐር አለ። እንግዲህ አንድ ቤተሰብ ተባዝቶ ነው እንግዲህ በዚህ ሁሉ ሰው እና በጣም ከባድ ጫና ነበር እና ያስደነግጥ ነበር። በጣም ብዙ ሰው ደንግጧል። በጣም ብዙ ሰው ደግሞ ተረባርቧል።
በጣም የሚገርም ነው። ብቻ በመልካም አለፈ አይደለ? ማለት አሁን ፋይሉ ሙሉ ለሙሉ ተዘግቶ አያስከስስም በሚል ይመስለኛል አይደለ?
በመልካም አለፈ። ፋይሉ ተዘግቶ አያስከስስም በሚል ነው የተዘጋው። ሌላው መልካም አጋጣሚ ደግሞ የእስር ቤት ነገር መቼም አመልክተሽ ምናምን ሂደሽ የዛን የህይወት ልምድ እንትን አትይም እና ለህይወት ታሪኬ አንድ chapter ኑሮኛል።
አዎ፣ በጣም በጣም ትልቅ ግብአት ነው የሚሆንሽ አይደለም?
አዎ፣ አንድ chapter አለኝ ለህይወት ታሪኬና እዛ ደግሞ ያየሁት ነገር ሴት እስረኛ እናትነትና ሴት እስረኝነት፣ በተለይ እኔ የታሰርኩበት ቦታ የውጭ ዜጎች ይታሰራሉ።
አዎ።
የትም ቦታ የትም ቦታ የትም ቦታ እናት እንዴት እንደምታሳዝንና እኔ ስለ እናትነት ቃላት የሚያጥረኝ ነገር ነው ያየሁት። ያንን ያህል ትልቅ ከባድ ወንጀል ሰርተው ነው የሚታሰሩት የውጭ ዜጎች። ያ ወንጀል ሀሺሽ ማመላለስ ነው፣ ያሳስራል። በቃ ማለት በሻንጣ በምን ይዘው አይደለም፣ በሰውነታቸው ይዘው ነው የሚመጡት። ግን እዛ በቃ ስለ ልጆቻቸው እያሰቡ የሚያለቅሱትን ነገር ስታይ፣ ታሪኩንም ሲነግሩሽ ለልጄ ትምህርት ቤት ልከፍል ነው፣ ለልጄ የሆነ ነገር፣ ወንጀል ይስሩ ማለት አይደለም፣ ግን እናትነት ብቻ ራሱ የሆነ ሌላ ዓለም ነው እና እሱንም ማየቴ ከዚህ በኋላ ደግሞ እግዚአብሔር እንግዲህ ልክ እንደዚህ የጎዳና ላይ ተዳዳሪ እናቶችን ለመርዳት እንደፈቀደልኝ አንድ ትንሽ ክፍተት ሲገኝ የታሰረች እናትን መደገፍ የምንችልበት ፕሮጀክት እንድንቀርጽ አሳስቦኛል። በተለይ እሷ እዛ ታስራለች፣ ልጇ ውጭ ያሉ ልጆቿ ህይወት እንዳይሰናከል፣ ወደ ሌላ እንዳይገቡ፣ በዛ ምክንያት ቤተሰብ እንዳይፈርስ ደግሞ እንደሱ አይነት ነገር እንግዲህ ወደፊት ደግሞ እናስባለን። ያንን ግን እንዳስብ በጣም አድርጎኛል የዚህ የእስር ታሪክ።
አዎ። የትኛውም በህይወታችን የሚመጡ አጋጣሚዎች መቼም ለሆነ ምክንያት ነው ብዬ አምናለሁ እና ፈጣሪም እንግዲህ ይሄን ሊያሳይሽ ደግሞ ይህንንም እንድትደግፊ ሊያደርግ ይሆናል እና እንደ መልካም መውሰዱ የተሻለ ነው።
በጣም አዎ። ምክንያቱም ሴት ሆኖ መታሰር ትንሽ ይከብዳል፣ በጣም ይከብዳል።
አዎ።
እንዳልኩሽ ሴቶች ኃላፊነታቸው ማንም ሰው አያቃልላቸውም። ምንም አይነት ነገር እድሜ አያቃልላቸውም፣ የቦታ ሁኔታ አያቃልላቸውም። በቃ እዚህ ነው ያለሁት የራሱ ጉዳይ አትልም እናት እና እዛ በቃ ወይኔ እንትና እኮ ልጄ እንዲህ ነው እንዲህ ነው ምናምን ሲባል በጣም ታዝኛለሽ። እና እናትነት ብቻ ትንሽ ክብር የሚሰጠው ነገር ነው። እና እንደውም አንድ ግጥም ጽፌ ነበር፣ ዛሬ አላመጣሁትም እንጂ ያችን እስር የሚመለከት ተዋት ነው የሚለው፣ ሙሉ የለኝም እንጂ ሴት ሁለቴ አትፈታም።
እስቲ።
በቃ አሁን already እስረኛ ነች። ፍታት የምትባለው ፍታት ተብላ ያው ስትታሰር ነው፣ ወደ ሞት ስትሄድ ብቻ ነው። እና እናትነት ራሱን የቻለ ትልቅ ነገር እንደሆነ ደግሞ አይቼበታለሁ። የበለጠ ስለ እናትነት እንዳስብ፣ ስለ እናትነት እንድተጋ ያደረገኝ ነገር ነው ያጋጠመኝ።
እንኳን በዚሁ አለፈ፣ እንኳንም አንቺን መልሰን አገኘንሽ። እንግዲህ
አዎ በጣም ከባድ ነበር። ከባዱን ቀላል የሚያደርግ አምላክ አለኝ ሁሌ እና እሱ አምላኬን ሁሌ አመሰግነዋለሁ። ግን ያኔ አብረውኝ የኖሩትን በቁጥር ዘርዝሬ የማልችላቸው፣ በቃ ስለ እኔ ምንም ደንታ አይሰጣቸውም ብዬ የማስበው፣ ድሮ አብሬ የምሰራቸው፣ ቀይ መስቀል አብሮኝ የሰሩ ምናምን የሰሩ ሁሉ፣ ሁሉም ሰው ሲመጣ እያለቀሰ ነው የሚመጣው እና ለአንቺ አይገባም ምናምን ነው የሚሉሽ። እሱ ብቻ ሳይሆን በቃ ሰዎች ርቀት ፍቅርን አይቀንሰውም የሚለውን ነገር በደንብ አሳይቶኛል። ብዙ ሰዎች አግዘውኛል። ስራውም እንዲቀጥል ደግሞ ያደረገው አመራር፣ አመራር ስልሽ የዚህ የድርጅቱ structure እና የድርጅቱ ሰራተኞችም ባለውለታዎቼ ናቸው። በቃ ስራው በፍጹም እንቅፋት እንዳይነካው። ምክንያቱም ለስራው የተከፈለው መስዋዕትነት ሁሉም ሰው ያውቃል። ለስራው እጅግ በጣም ትልቅ መስዋዕትነት ነው የምንከፍለው ሁላችንም። በተለይ እኔ እንደ መሪ ከ24 ሰዓት ውስጥ 4ና 5 ሰዓት እንኳ አልተኛም። ሁሌ በየቀኑ ነው የምልሽ። በወር ውስጥ ካለው እሁድ አንድ እሁድ ባርፍ ነው። እና እነዚህ ነገሮች ሁሉ ለካ ሰዎች እንትን ይሰጡታል፣ ዋጋ እየሰጡት ነበር እና ያንን ዋጋ እንደተሰጠውም አይቻልም። ስለዚህ መልፋት ሁል ጊዜ ትርፍ አለው እና ሁላችሁም በተሰማራችሁበት ቦታ ልፉ እንድታተርፉ።
እሺ፣ በጣም በጣም እኔም እቀበላለሁ ይሄንን።
እሺ።
ጥሩ ተጫወትን እንግዲህ ስለ ስራሽም ስላለውም ስለ ተግዳሮቶቹ ሁሉና እስኪ በዚህ ሁሉ መሀል ደግሞ ስለ ቤተሰብሽ እስኪ አጫውችኝ፣ ስለ እናትና ስለ አባትሽ እስኪ ንገሪኝ።
እሺ፣ ስለ እናትና አባቴ ስነግርሽ ብዙም ደስ የሚል ስሜት አይሰማኝም። የሉም በህይወት፣ ግን ባሉበት ደስተኛ ሆነው እንደሚኖሩ ይሰማኛል። እናቴ አለም ፀሐይ ስዩም ትባላለች። በጣም መልካም እናት ነች። በጣም ትልቅ እናት። በቃ እኔ ሁሉም ሰው እናቱን ስለ እናቱ ያለው ስሜት እንደ እኔ ተመሳሳይ ይመስለኛል። እናቶች ሁሉ እናቶች ናቸው። በቃ ምን ብዬ ልንገርሽ? እና የኔ እናት የዚህ የጥሩ ነገር ማንነቴ ሁሉ የእሷ ነው። መጥፎ ነገር ካለብኝ የራሴ ነው ብዬ ነው የምለው። ምክንያቱም ለምሳሌ ለጓደኞቼ የሆነ ነገር ልወስድ ስል መሰረት በትልቅ እቃ ትንሽ ምግብ ወስዶ ማንም ሳይበላው ሳይጠግብ ከሚቀር በትንሽ እቃ ጥቅጥቅ አድርገሽ በቃ ተበልቶ የማያልቅ ሆኖ ሰው ያመስግንሽ እንጂ ለታይታ አታርጉት፣ የምትሰጡትን ነገር ለታይታ አታርጉት ብላ የመከረችኝ የኔን ስብዕና የደግነት ስብዕና የሰራችው እሷ ነች። ከዛ ደግሞ እናቴ ጽናት ጽኑ ነች። ምንም አይነት መከራ አይበግራትም። አባቴ 8 ዓመት ታስሮ እንዳልኩሽ እኔ ወደ ትዳር ወደ ልጅ የወሰደኝ ታሪክ ሲፈጠር በዛ ሁሉ 8 ዓመት እንትን ሶፋችን አልተሸጠም፣ ቴሌቪዥናችን አልተሸጠም፣ የሚታይ ነገር አትሸጥም ነበር ሌላ ሰው መቸገራችን እንዳያውቅ። ስለዚህ የማይታዩ ወርቆቿን ትሸጣለች፣ የሆነ ነገር የማይታዩ ሌላ ሰው ሲመጣ ድንግጥ የማይልበትን ነገር። ከዛ ደግሞ ልጆቿን ለማንም ለአንድ ቀን አዳር አትሰጥም ነበር። እና የጽናት ምሳሌ፣ ጽናት እንደዚህ በችግር ውስጥ ስታልፊ ጠንካራ መሆን ያስተማረችኝ እሷ ነችና እስር ቤትም እያለሁ ብዙም እኔ ለምን ተነካው ብዬ ብዙም እንትን አላልኩም። በቃ የእናቴ ምክሮች ነበሩ የሚታወሱኝ እና በጽናት ማለፍ ነው። አንደኛው አቅሜ መጸለይ ነው፣ ጸልይ ነበር። ሁለተኛው ደግሞ ነገሮች እንዳይበላሹ ልክ ሲመጡ ሊጠይቁኝ ስለ ስራው ስለ ምናምኑ በቃ ስራዬን እሰራ ነበር ብቻ እዛው ሆኜ እና ይሄን ነገርም እሷ ነች ያስተማረችኝ። አባቴ ደግሞ የህግ የእውነት ታሪኮችን ያስተማረኝ ነው። ፖሊስ ነበር፣ የፖሊስ ወንጀል ምርመራ ኃላፊ ነበር እና ሁል ቀን እሱ ምን ይላል? እውነት እውነት ነች፣ መቼም ቢሆን ተቀብራ አትቀርም። እውነትን ለመቅበር በጣም ብዙ ቆሻሻ ላዩ ላይ ይከምራሉ። ከቆሻሻውና የእውነት አቅም ግን እውነት ትበልጣለች። በቃ የፈለገው ብትደበቅም አንድ ቀን ትወጣለች ይለኝ ስለነበር እሱም ከዚህ ከእስርና ከችግር ውስጥ ለመውጣት እንደ ስንቅ ሆኖኝ ነበር። በቃ እኔ ምንም አላረኩም፣ ራስሽን ራስሽ እመኝ መሲ ምናምን እያልኩ ራሴን አጽናና ነበር እና እውነት ይወጣል ብዬና ሌላው ደግሞ የእሱንም ሙያ አድንቄለታለሁ።
ለካ እውነት ነበር አባቴ ሲሰራ የነበረው።
የፖሊስነት ህግ ማስከበር።
አዎ፣ ስለዚህ እውነት እንዳልሆነ የተከሰስኩበት ነገር፣ የተጠረጠርኩበት ነገር፣ አልተከሰስኩም። የተጠረጠርኩበት ነገር እውነት እንዳልሆነ በቃ በምርመራ ነው የተገኘው። እሱም አኩርቶኛል። ይሄን ነው የምልሽ ስለ እናትና አባቴ።
ከእናት ከአባትሽ እንግዲህ ያገኘሽው ስንቅ አሁንም ድረስ ጠቅሞሻል ማለት ነው እና መልካም ነገር ነው።
አዎ አዎ፣ በጣም አዎ።
እንግዲህ አንቺም ደግሞ እናት ነሽ እና እንዴት ያለ እናት ነሽ? በቤተሰቦች ውስጥ ልጆችን እስኪ አስታውቂኝ።
እንግዲህ እኔም እናት ነኝ። እናትነት በሁለት የሚከፈል ይመስለኛል። አሁን አሁን ዝም ብዬ ስለ ራሴ ሳይ በእኛ የኔ እናት የምታደርገውን ነገር እኔ ለልጆቼ ላደርግ አልችልም። የእኛ እናቶች በቃ ልጆቻቸው ብቻ ናቸው ህይወታቸው። እኛ ደግሞ ሌሎች አላሞች አለን። ስለዚህ የልጆቻችን መብትና የልጆቻችን ጊዜ እንጋፋለን። ስለዚህ አሁን እኔ እንደ እናት እንደው ደረቴን ነፍቼ እንዲህ በጣም ጎበዝ እናት ነኝ ልልሽ አልፈልግም። ግን ያው እናት ስለሆንኩ ልጆቼን አፈቅራለሁ፣ ልጆቼም ይወዱኛል ብዬ አስባለሁ። ጊዜያቸውን ምናቸውን ግን በራሳችንም ስራ ስለምንወጠር ከልጆቻችን ትንሽ የተለየን ነው። ያ ባይሆን ደስ ይለኝ ነበር። እኔ የድሮ እናትነት አድናቂ ነኝ። በነገራችን ላይ እናት እናት ብቻ ብትሆን ሌላ ኃላፊነት ባይጨመርባት ደስ ይለኝ ነበር ቢሆን ቢቻል። ያ ህይወት ግን አልፏል ሳናውቅ። ምክንያቱም እናቶች ልጆች እናቶቻቸው መቼም አይጠግቡም። እና እኔ አሁን እናቴ መሞቷን ሳስብ አሁን በህፃንነቱ ልጅ የሞተ እናቱ የሞተችበት ልጅ በጣም ነው የሚያሳዝነኝ። መቼም እናትሽ ብትኖር ደስ ይልሻል፣ መቼም ትጠቅምሻለች፣ መቼም የእሷ ምክር ያስፈልግሻል። ልክ ልክ ነች። በቃ እናት ጠቢብ ነች ለልጇ ሁሉን ነገር ማድረግ ትችላለች። ግን እንደ ድሮ እኛ ደግሞ focus እናደርጋለን ልጆቻችን ላይ። አሁን ልጆቻችን ሳናውቀው እያደጉብን ሳናውቀው እድሜያቸው እያመለጠን ነው። እንዳልኩሽ አንድ ሰው በአንድ ሰው ልክ ነው የሚሰራው እና ትንሽ ከድሮ እናት እንለያለን።
አዎ
እና ግን እኔ ልጆቼን በጣም ነው የምወዳቸው። ባለችኝ ሰዓት ከልጆቼ ጋር መጫወት፣ በአጠቃላይ እኔ ልጅ ሰው ነው የምወደው። እኔ ሰው አፍቃሪ ነኝ እና በተለይ ከልጆች ጋር የማሳልፈው ጊዜ ደስ ይለኛል። መቀላለድ፣ ከእነሱ ጋር መነጋገር፣ መስማት፣ እነሱንም መምከር ደስ ይለኛል። እና በጣም እንግዲህ ከእናቴ ጋር ሳስተያየው በጣም ነው፣ ከሌሎች እናቶች ጋር ሳስተያየው ደግሞ ትንሽ ደህና ነኝ።
አዎ፣ ያው መልካም ቆይታችን እያጠናቀቅን ነው እንግዲህ እና አንድ የመጨረሻ ጥያቄ ግን ልጠይቅሽ። ቅድም መጀመሪያ ላይ ስንነሳ ይህንን የመሰረት በጎ አድራጎት ድርጅትን ለመክፈት ያነሳሳሽን ምክንያት ስትነግሪኝ እንግዲህ አንቺ ስህተት ብለሽ በምታስቢው መንገድ በሰራሽው ምክንያት በልጅነትሽ ልጅ መጥቶብሽ የበለጠ ወደ ጭንቀት ውስጥ፣ የበለጠ ወደ ሌላ ችግር ውስጥ ገብተሽ እንደኔ አይነት ሴትማ መደገም የለባትም ወይ ደግሞ እንደኔ ያሉ ሴቶች ካሉ ወደፊት እነዛ ማገዝ አለብኝ ብለሽ ነው የጀመርሽው እና አሁን ላይ ቆም ብለሽ ያችን መሰረትን ስትጀምሪ የነበረሽን ሀሳብ፣ የሰራሽበትን፣ የወጣሽበትን፣ የወረድሽበትን ይሄን ሁሉ መንገድ ስታይ ምንድን ነው የሚሰማሽ ነገር? እርካታው እንዴት ነው? እንዴት ነው የምትገልጪው ይሄንን ነገር?
በጣም ነው በቃ በጣም ነው የምረካው። ምክንያቱም እንዳልኩሽ አንዲትን እናት ሳናገር እኔ ከእናቴ ጋር እያወራሁ ነው የሚመስለኝ፣ የእሷን ብድር እየከፈልኩ ነው የሚመስለኝ እና በጣም ነው የምረካው። የእናቴን ብድር እንዲህ በትንሹ ከፍዬ ጨርሰዋለሁ ባልል ልክ እሷን ሳይ ያ ነገር ነው የሚታየኝ። እና እናት ነች ያቺ። በቃ ሴት ማለት እናት ስትሆን ያላት ማዕረግ መጨመር አለበት። ሌላም ሰው ልክ እንደኔ እንዲሰማው እፈልጋለሁ። ያችን እናት ሳናገር የልጅነት ህልሜን የከፈልኩ ይመስለኛል። ከዛ ደግሞ እግዚአብሔርን የማመሰግነው ነገር እናቴ ለትንሽ ጊዜም ቢሆን ይቺን ስራ አይታት ነው ያለፈችው። አባቴም ልክ እንደዛው እና እነዚህ ሁሉ ነገሮች የኔ ክፍያዎች ናቸው። አሁንም ቢሆን እንደው ባጸደ ገነት ያለችው እናቴ ለአንድ እናት የማረገው ነገር የእውነት መሆኑን የምትመዝነው ይመስለኛል። እና ለእሷ የማረግላት አሁን ለእናትሽ ስታረጊ ለልጅ ልጅሽ እናትሽ ለአንቺ ሲያረጉልሽ ወይ አንቺ ደግሞ ለእናትሽ ስታረጊ እንደማትቆጥሪው እንዳልቆጥረው ያደርገኛል ያ አቅምና በጣም ደስተኛ ነኝ። በጣም በቃ እንደኔ ደስተኛ ሰው በምድር ላይ የለም። ደስተኛ ነኝ።
እንግዲህ እንዳንቺ እኛም ደስተኛ እንድንሆን የመስጠት ባህላችንን የበጎ አድራጎት ነገራችን ከፍ ብናደርገው መልካም ነው ብዬ አስባለሁኝ። በጣም ነው የማመሰግነው መሲ። በእኔ በኩል ያሰብኳቸውን ሁሉ ጨርሻለሁ እና ምናልባት በአንቺ በኩል ቀረ የምትይው ነገር ካለ መልእክት ህዝቡ የምትነግሪው ነገር ካለ ላንቺ እድሉን ልስጥሽ።
እሺ፣ የቀረ ነገር ሳይሆን የማሳስበው ነገር እባካችሁ እንደው ችግራችን አያልቅም ዝም ብላችሁ ነው የምትለፉት ብላችሁ አታስቡ። ችግራችን ያልቃል። የሀገራችን ታሪክ ይቀየራል። ሁላችን እንዋደዳለን። ሁሉም ሰው ሀብታም ይሆናል። ሁሉም ሰው ከችግር ይላቀቃል። ግን ይችን መሸጋገሪያ ጊዜ ተደጋግፈን በቃ አሁን አንዳንድ ሰው ምንም የለኝም ብሎ ሊያስብ ይችላል። ግን ምንም የሌለው ሰው የለም። ቢያንስ አይዞህ ከሞት ያድናል አንድን ሰው። ስለዚህ የመስጠት ሀሳብ የመስጠት ፍላጎት ብቻ ይኑረን። ፍላጎት ካለን ምንም በቃ አንድ የምትሰጪው ነገር አታጭም። አንዱ ነገር አይዟችሁ ማለት ነው። አይዟችሁ አለንላችሁ። ከዛ በኋላ በቃ ሰዎች ሰው ነው የተራብነው። አሁን በነገራችን ላይ ችግራችንን የምንነግረው ሰው የለም። ችግሩን ደግሞ አናዳምጥም የሰውን እና በዚህ ብንጀምር። ከዛ ውጭ ግን እንደ መሰረት የበጎ አድራጎት ደግሞ አዲሱ ዓመት ከጳጉሜ 1 እስከ ጳጉሜ 5 ድረስ የመስጠት ወይም ደግሞ የስጦታ በዓል ብለን የተለያዩ አካባቢዎች ካምፔን እናደርጋለን። በዛን ጊዜ ምንም ነገር ድስት ተቀዶባችሁ ልጥሉት ያዘጋጃችሁትን ቢሆን ወደኛ ይዛችሁ ነው፣ እኛ አስጠግነን ለሌላ ሰው ህይወት መቀየሪያ ነው፣ ጎጆ ማውጫ ነው። ምንም ነገር ብርድ ልብስ ምንም ያላችሁን ብቻ አዲሱ ዓመት ከአሮጌና ከማያስፈልግ እቃዎች ጋር አትለፉ። እኛ በጣም ብዙ እንፈልጋለን። ያላችሁን ሁሉ እንቀበላለን። ብትፈልጉ ጥሩን፣ ብትፈልጉ እኛ ጋር ኑ፣ ካልሆነ ደግሞ ከጳጉሜ 1 እስከ ጳጉሜ 5 ቢያንስ 4 የአዲስ አበባ አካባቢዎች ላይ ካምፔን የማድረግ እቅድ አለን። ያኔ እባካችሁ ደግፉን። እንግዲህ ከስር በሚተላለፈው የባንክ አካውንታችን ላይ ከ10 ብር ጀምሮ ማንኛውም ድጋፍ ብትሰጡት 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ግን ጌጡ ነው ይባላል። እና እናንተ የምትሰጡት ትንሽ ነች ብላችሁ ምንም ነገር ግን አዲሱን ዓመት በመስጠት በመጀመር እንደኔ በጣም ደስተኛ ሰዎች ሁኑ እላለሁ። በጣም አመሰግናለሁ።
እሺ መሲ፣ በጣም ነው የማመሰግነው።
እሺ፣ እኔም በጣም አመሰግናለሁ።
ተመልካቾቻችንም እንግዲህ ጥሪሽን ሰምተው እንደው ለዚህ ለአዲስ ዓመት የሚሆን በረከት የሚሆን ነገር ያደርጋሉ ብዬ ተስፋ አደርጋለሁኝ። በጣም ነው የማመሰግነው ጊዜሽን ስለሰጠሽኝ፣ ላካፈልሽኝ ነገር ሁሉ አመሰግንሻለሁ።
እኔም በጣም በጣም አመሰግናለሁ።
እሺ መሲ። ተመልካቾቻችን ለዛሬ የነበረን ቆይታ ይሄን ይመስል ነበረ። በሚቀጥለው ሳምንት ደግሞ በሌላ ዝግጅት ጠብቃችኋለሁ። በዚህ አጋጣሚ ይህንን ቀረጻ እያደረግንበት ያለነው ቦታ ሸጋ ይባላል። የተለያዩ ኢትዮጵያዊ የሆኑ እሴቶችን፣ የእጅ ስራ ውጤቶችና የእደ ጥበብ ስራ ውጤቶችን የምታገኙበት ነው። መታችሁ እንድትጎበኙት እጋብዛችኋለሁ። በሚቀጥለው ሳምንት ሌላ ዝግጅት ይዤላችሁ ጠብቃችኋለሁ። ንቁ ቤተሰብ፣ ብቁ ሀገር።